ህዝቡ ጋር ጥያቄ አስነሳ ይሄ ነገር እና ሆድሽ ውስጥ ያልሽው ልጅ የማን ነው ይላል።
አንቺ የማን ነው?
አንተም እንደነሱ።
ምን እኔም እኮ comment ኡን ሳነብ ደንግጬ እኮ አንደኛውንም ያንተ ነው አልኩት።
ያንተ ነው።
የማን ነው ሲለኝ እና ክፈችው።
እኔ አላምንም።
ወደድሽ?
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት የልቤን ሰማይ ጨለማ ሽሮ ብርሃን በሞላ።
ከማልቀስ የለብሽማ እንዴ። እኔ ሲጀምር ያንቺን እንባ ማየት አልፈልግም። በቃ ደስ ስላለሽ ደስ ብሎኛል የምር።
አውቃለሁ።
ጨረቃ ምልልሻለሁ። ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት።
ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? እኔ በጣም ደህና ነኝ። ባለፈው በለቀቅነው ቪዲዮ ላይ የተለያዩ ሀሳብ ስትሰጡ ነበርና በዛ ሀሳቦች ላይ ያው እኔም ከስር comment ኣችሁን እያነበብኩ ነበርና እንዴት ነው እርግዝና የተፈጠረው፣ አንተ እዚህ ሳትኖር ከየት ነው ልጁ የመጣው ምናምን ያላችሁ ቤተሰቦች ነበራችሁና ያው እሱንም ሀሳብ ለመናገር ለአንዳንድ ጉዳይ ነው ወደ ሚዲያው ብቅ ያልኩትና ያ ነገር happen የሆነው እኔ ኢትዮጵያ ስመጣ ለመጀመሪያ ጊዜ ሳይሆን የሁለተኛ ጊዜ ነው። እማማ ጨቤ ብዙ አይነት ቪዲዮዎችን ሰርታለች ከዛም በፊት። እነዛን ቪዲዮዎች ምናልባት እኔ አልነበርኩባቸውም እና እናንተ ስትከታተሉት ነበርና ነገር ግን እኔ በመጣሁበት ሰዓት ቪዲዮ ምናምን አልተሰራም ነበርና ድጋሚ ስመጣ ነው ቪዲዮ ለመቅረጽ just surprise ኡንም በማስመልከት እንዲህ አይነት ነገር የታሰበውና በጣም ደስ ብሎኛል። ለእናንተም እንደዚህ ገለጻ ለመስጠት በመምጣቴ እና ሌላው ደግሞ ሁለተኛ የመጣሁበት ምክንያት Thank you አባቴ። ሁለተኛ የመጣሁበት ሌላኛው ምክንያት ዛሬ surprise ማድረግ እፈልጋለሁ እሷንና ያው እንግዲህ surprise ማድረግ እኛ ውጪ የኖርን ሰዎች ባህላችን ነው። ያው እሷም እንደምትወደው ተስፋ አደርጋለሁ እና ያው ለእናንተ ከመንገሬ በፊት ልንገራችሁ እንዴ surprise ኡን ወይስ ላቆየው? ከእሷ እኩል ታዩታላችሁ ነው። ብቻ እስኪ እሷም ትምጣና ወደ surprise ኡ እንሄዳለን ማለት ነው። እስከዛ ትኩስ ነገር ካለ እየጠጣችሁ እናንተ ለተመልካቾች ብቻ በምን እቃ እንደታሸገ ባሳያችሁ ደስ ይለኛል። ካሜራማናችን ወደዚህ ትመጣና ስጦታውን ታሳይልኛለህ ለቤተሰቦቻችን። ያው እናንተም መገመት ትችላላችሁ እሷ ከማየቷ በፊት እንግዲህ ወርቅ ይሁን diamond ይሁን ምን ይሁን የታወቀ ነገር የለምና እሷ ስትመጣ ነው more surprise ኡን ከፍተን አብረን የምናየውና እሷ እስክትመጣ እንግዲህ ፈታ እያላችሁ ጠብቁን። I think ሳትደርስ አትቀርም። እየመጣች ነው። እዛች ጋ ያለችው እሷ መሰለች። አዎ ራሷ ነች። ወደዚህ እየመጣች ነው።
ፍቅር ያደረከኝ ልቤን ገዝተህ ያሸነፍከኝ ቢያደርግ ነው መልካም ለኔ ያገኘው በደል ቀኔ።
ምሳ የት በልተህ ነው? ቆየህ እኮ።
ምሳ እዚህ የድሮ ጓደኞቼን አገኘውና ቁጭ በይ። የድሮ ጓደኞቼን አገኘውና ከነሱ ጋር ምሳ ምናምን በላው። ከዛ ወጣ ብዬ አንዳንድ ነገሮችንም ያለው ብዬ ከነሱ ጋር ነበርኩኝ። ሳልደውልልሽ ይቅርታ።
Okay። እና እንዴት ነህ?
አለሁልሽ።
ደህና ነህ?
ቤት ነበርሽ? አልወጣሽም?
እስክትደውልልኝ እየጠበቅኩኝ ነበር። ስጠብቅ ነበረ ቀረብህ።
አይ እንኳን አልወጣሽ።
ምንድነው? ምንድነው?
እንግዲህ ያው አንዳንድ ነገር ነው። ለአንቺ ከመምጣትሽ በፊት ለተመልካቾቻችንም እያወራኋቸው ነበርና እንዴት ነው ቅድም ያልኳችሁ ነገር ይከፈት ወይስ እናቆየው?
Okay።
ከዛ በፊት ግን ምንድን ነው የምትፈልጊው? ምን ትጠጫለሽ?
እኔ ቡና።
ቡና በቃ እስኪ የጀበና ቡና፣ አዎ።
የጀበና ቡና።
የጀበና ቡና በዛው ታዝልናለህ።
ስጦታ አለ ብሎኛልና በቃ ምን እንደምላችሁ አላውቅም። ግን ከዛ በፊት አንዳንድ ነገር ማለት እፈልጋለሁ። ሚዲያ ላይ ምናምን አሁን ለሁለተኛ ጊዜ ነው ሲያዩክና ግራ ተጋብተዋል። ከዛ እኔ ደግሞ አግብቻለሁ፣ ኒካ አስሬያለሁ፣ አርግዣለሁኝ ብዬ ከዚህ በፊት መጥቻለሁኝ። ያላንተ ድምጽህም ፎቶህንም ምንህንም አይተው አያውቁም። እና ስትመጣ ምናምን ከዚህ በፊት አልተቀረጸም ማለት ነው። ህዝቡ ጋር ጥያቄ አስነሳ ይሄ ነገር እና ሆድሽ ውስጥ ያልሽው ልጅ የማን ነው ይላል።
አንቺ የማን ነው?
አንተም እንደነሱ።
ምን እኔም እኮ comment ኡን ሳነብ ደንግጬ እኮ አንደኛውንም ያንተ ነው አልኩት።
ያንተ ነው።
የማን ነው ሲለኝ እና በነገሮች ላይ አንቺ ከመምጣትሽ በፊት እኔም explain ላድርግላቸው ብዬ ነው።
ያንተ ነው። አውርተሃል። Comment ኡን አብረን ስናነብ
አዎ comment ኡን አብረን ስናነብ ነበርና እንደውም እየሳቅን ነበር አንዳንድ comment ኦችን እያነበብን። ቀድሜሽም የተገኘሁት እሱን ገለጻ ለማድረግ ነው።
Okay።
More ሀሳቡን ነግሬያቸዋለሁ።
አዎ።
ያው እንግዲህ ምንም የምትጨምሪውም ነገር ብዙም አይኖርም፣ ግን ዛሬ የፈለኩሽ ደግሞ ትልቁ ምክንያት
እና ልጁ የእሱ እጄን አውጣ። ያኔ የማን ነው የተረገዘው ልጅ የማን ነው?
አሁንም comment ላይ የማን ነው በሉ።
አሁንም የማን ነው? አላመነም።
የእናንተ እናደርገዋለን።
እሱማ የነሱ ነው።
አዎ የ comment ኡ የእናንተ ነው።
የነሱ ነው። ከሀ እስከ ፐ ይኖራሉ።
በስተክክል።
እኔ ደግሞ የሆነ ሁሉ ነገሬ ልክ እንደ ቤተሰብ ነው የማያቸው እና ሁሉ ነገሬን ሲከፋኝም ሲደላኝ ምናምን share አደርጋቸዋለሁ። ገባክ? ያ ማለት ሰላም ቤተሰብ እኮ ነው የምለው ሁላ እና ያ ነገር ስላለ በቃ ቤተሰብ plus ናቸው ልል እፈልጋለሁ።
በስተክክል። በዚህ አጋጣሚ እኔም ማለት የምፈልገው ነገር by the way የእሷ ቤተሰቦች የኔም ቤተሰቦች ናችሁ እና ለምትሰጧት የሆነ ጥሩ ጥሩ የሆኑ ሀሳቦች፣ ጥሩ ጥሩ የሆኑ አስተያየቶች ምናምን በጣም አመሰግናለሁ።
እውይ።
በእሷ እሷን ወክዬ ማለት ነው እና ራሴንም ወክዬ በጣም ማመስገን እፈልጋለሁ።
እውይ።
የሀሳባችሁ አስተያየታችሁ ከዚህ በኋላም እንዲቀጥል እፈልጋለሁ እና thank you ለማለትም ያክል ነው።
አዎ እሺ፣ እናመሰግናለን። እኔም ደግሞ እናንተን ወክዬ እሱን አመሰግናለሁ። እሺ እና አሁን ብዙ አወራን ብዙ ተናገርን ምናምን፣ ግን ወደ ገደለው ግባ። እኔ ጨንቆኛል፣ በቃ ጓጉቻለሁ።
ያው ቅድም ለእናንተ ሳወራችሁ ነበርና
ምንድን
ያ diamond ይሁን ወርቅ ይሁን እንግዲህ እኔም አላውቀውም። ያው እሷ ከፍታ ብታይ ይሻላል አይደል?
አንተ እንዴት ነው የማታውቀው? አንተ ራስህ አሽገህ እስካመጣው
እኔ ባውቀውም አይነገርም እና አንቺ ራስሽ ከፍታ ትየው ያው አንድ ላይ እናየዋለን ብያቸው ነበር ቤተሰቦቻችንም እና እስኪ ብከፍቺው ደስ ነው።
Okay። አዎ እና ታዲያ ፍጠና፣ ኧረ ፍጠን።
ያው ከፍተሽ እንድታየው ያው እኔም መናገር አልፈልግም እና ብቻ ከፍተሽ እንድታየው እፈልጋለሁ።
እውይ እውይ ቆሜ ነው።
የምሬን ነው።
አባቴ አመሰግናለሁ። ባላየው ግን ስጦታ ነው እና ቤተሰብ እንግዲህ ውስጡ ምን እንደሆነ አላውቅም።
ችግር የለውም። እንዴ በደንብ ነው።
Gift መጥቶልኛል። ከውጭ ነው ከዚህ ነው ከሀገር ውስጥ ነው ከውጭ ነው?
ክፈተው ወይስ ቤት ትክፈተው? ኧረ እኔ የሀገር ውስጥ ነገር ትያለሽ።
አልጠቀምም። እሺ።
ይከፈት ወይስ ቤት ይከፈት?
ኧረ እኔ ጨንቆኛል። ከፈለክ ሚዲያ ላይ የማይወጣ ነገር ከሆነ ይጥፋለህ።
ኧረ ክፈችው፣ normal ነው። እኔ ስቀልድ ነው።
እሺ በቃ ይከፈት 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 በል አንተ።
ይከፈት።
አንተ በጣም ጥሩ ሰው ነህ። አንተ በጣም ጥሩ ሰው ነህ።
By the way ውስጡ ሻማም ሊሆን ይችላል፣ ድንች ሊሆን ይችላል።
አይ በቃ ከፍቼ ከምናደድብህ ነው ድንች
No እኔ እንዴ ጀምር የስጦታ ትንሽም ትልቅ አይ ድንች አማርኝ እያልሽ ስለነበር ነው።
ድንቻማ ቀይ ስር ነው አማርኛ።
Okay ቀይ ስር ነው ለካ ያልሽ።
አዎ ትቀቅልልኝ።
ይምታታብኛል።
እሺ ይከፈት።
በስመ አብ ከፈችው እንዴ
ኧረ እኔ ለኔ ነው ይሄ?
እንዴ
እኔ አላሳይም። እኔ አላሳይም።
እኔ ልክፈተው እንዴ?
እኔ አላሳይም። ይሄ ምንድን ነው?
ያው እንግዲህ ይሄ ነገር ላንቺ ቢያንስ ነው እንጂ የሚበዛ ነገር አይደለም።
ኧረ ዝም በል በእናትህ።
እንዴት ነው ላሳያችሁ ለቤተሰቦቻችን? ይውጣና ይዩ።
መቼ አይቼው ጠገብኩኝ ይላል።
እሺ ራሷ ታሳያችሁ እንግዲህ ቤተሰቦች።
እንዴ
ወደድሽው ግን?
የኔ ነው?
አዎ ያንቺ የእውነት።
የምር? እየዋሻህ ነው።
ኧረ በስመ አብ እንዴ አንቺ ነው እንዴ ሞችሽ? ይሄ ነገር ሲያንስሽ ነው። ይሄ ነገር ላንቺ ሲያንስሽ ነው። ስለወደድሽው ደስ ብሎኛል።
እንዴት ነው
ያው color ነው ትንሽ ይሄን color ም አይደብርም።
እና ይሄ የኔ ነው?
አዎ ያንቺ ነው።
ቤተሰብን ያለው ምንም እያያችሁ ነው።
ሰፊና ጥልቅ ነው መውደዴ፣ እመኝኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። ይህ ሽንገል አይደለም ከልቤ ያደረውን እውነት እስካሁን ቃላት አይገልጹትም መጠኑን። ወድሻለው ስልሽ ስሜቱን በካታ አስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው፣ ወድሻለሁ።
አይፎን እኮ ነው።
የምሬ ነው። ደስ ስላለሽ ደስ ብሎኛል። የምር በጣም ደስ ብሎኛል። እኔ እንደውም ትንሽ የፈራሁት color ላይ ነበረ። በቃ እና ወደድሽው?
እኔ ምን እንደምል አላውቅም። ለእኔ እኮ አይገባኝም።
ይሄ ነገር ሲያንስብሽ ነው እንዴ? ምን ልትይ ምን ሆነሽ ነው አንቺ እንዴ? እኔ እኮ ደስ እንዲልሽ ነው እንዴ? ይሄ ነገር ያንስብሻል። እንደውም ምን ሆነሽ ነው እንዴ? ልታለቅሽ ነው እንዴ? እንደውም ደስ ሊልሽ እኮ ነው የሚገባው። የምሬን ነው። ኧረ እንኪ በቃ አንቺ ምን ሆነሽ ነው? ሚዲያ ላይ እንዴ አይለቀስም ሲጀምር። እኔ ደስ እንዲልሽ ፈልጌ ነው። የምሬን ነው። የምር ደስ ስላለሽ ግን ደስ ብሎኛል።
እውነት አንተ ለኔ በጣም ትልቅ ሰው ነህ፣ ትለያለህ።
አሁን እንድታለቅሽ እኮ አይደለም። ምን ሆነሽ ነው? እኔ እኮ በቃ ፈገግ እንድትይ ነው፣ ደስ እንዲልሽ ነው እኮ። የደስታም ቢሆን በቃ ማልቀስ የለብሽማ እንዴ። እኔ ሲጀምር ያንቺን እንባ ማየት አልፈልግም።
አውቃለሁ።
በቃ ደስ ስላለሽ ደስ ብሎኛል የምር።
አውቃለሁ።
በቃ ቁጭ በይ፣ ይደክምሻል። አሁን ቁጭ በይ። ወደድሽው?
ኧረ በጣም ከልብ ነው።
ኧረ
ቁጭ በል።
የምር ስለወደድሽው ደስ ብሎኛል። በቃ በቃ እንዴ አሁን በቃ ነገር አብርጅ እንጂ እኔ እኮ ደስ እንዲልሽ ነው። By the way ነገር የምሬን ነው። አሁንም እደግምልሻለሁ ሲያንስብሽ ነው። By the way በጣም ሚዲያ ላይ ብቻ እንደምትታየው አይደለችም። በጣም መልካም ሴት፣ በጣም የዋህ፣ የእውነቴን ነው። ቤቷን የምትወድ፣ ቤተሰቦቿን የምታከብር ታታሪ ሰራተኛ። እውነት ይሄ ነገር ለሷ ሲያንስ ነው እንጂ ምንም እንትን ማለት አይደለም። እና ደስ ብሎኛል ደግሞ ደስ ስላለሽ።
እሺ አባቴ ከልብ አመሰግናለሁ።
ችግር የለውም።
አንተም ለኔ በጣም የምትለይ ሰው ነህና ባል ብቻ አይደለም ወንድም፣ ጓደኛ፣ አባት፣ ሁሉ ነገር እና አንተን ስለሰጠኝ ምናምን ፈጣሪ ሁሌም ነው የማመሰግነው። ገባክ? እና ብቻ ምን እንደምልህ አላውቅም።
ደስ ብሎኛል የምር ደስ እሺ የኔ ቆንጆ በቃ
ከልብ ነው የማመሰግነው። በቃ ቤተሰብ መርቁልኝ፣ በ comment አመስግኑልኝ። እኔ ቃል የለኝም መላሹና በቃ ከልብ እወድሃለሁ፣ አፈቅርሃለሁ።
እኔም እወድሻለሁ፣ እሺ የኔ ቆንጆ የምር ደስ ብሎኛል። ደግሞ እንግዲህ ቤተሰብ
ውይ አልቻልኩም ማውራት፣
emotional ሆናለች እሷ። ያው እንደዚህ ስሜታዊ ትሆናለች ብዬ እኔም ብዙም አልጠበቅኩም ነበርና ያው ትንሽ emotional ስሜቷም ተቀይሯልና ያው እንግዲህ ቅድም እንዳልናችሁ ነው። በጣም እኔና እሷ እንዲህ እንደሚታየው ብቻ አይደለም ብዙ ነገር ነው አብረን ያሳለፍነውና በጣም የምትገርም ልዩ ሴት ነች እና በዚሁ አጋጣሚ ይሄንንም መናገር ፈልጋለሁ። ይሄ ነገር ለሷ ምንም ማለት አይደለም እና ቤተሰቦች እናንተም ስለምትሰጡን አስተያየቶች እስካሁንም አብራችሁን ስለነበራችሁ ምናምን በጣም ነው የማመሰግነው። ቻው በያቸው።
ቻው ቤተሰብ፣ ወዳችኋለሁኝ፣ አከብራችኋለሁኝ። ሰላማችሁ ይብዛልኝ። ቻው።